ከፖሊስ፣ ከተራ ፖሊስ ጀምረ እስከ ሚኒስትር ድረስ የትግራይ ሀብት ወስደውታል።
በዚህ ጦርነት ውስጥ ህወሓት ራሱን ብቸኛ አዳኝና ብቸኛ ወኪል አድርጎ ሲመጣ እናንተ የት ነበር የነበራችሁት?
ኃላፊነት የማይወስድ መንግስት ባለበት ሀገር ከዚህ መንግስት ጋር፣ ከዚህ ስርዓት ጋር ተጣብቄ ልኖር ማለት አልችልም።
ተገንጥለውስ አፍሪካ ቀንድ ላይ ያየናቸው ሀገራት ምን ያህል እርስ በርሳቸው ሰላማዊ ናቸው?
እኛ የምንለው genocide ተፈጽሞብናል ነው። ለዚህም ደግሞ ማስረጃ አለን።
አቶ መለስ ዜናዊ ከሞቱ በኋላ ህወሓት የሚባለው ድርጅት ድርጅታዊ ቁመናው የከሰመ፣ የአመራር ሽባነት ያጋጠመው ነው።
በአዲስ አበባ አሁን ያለው ብዙ ንብረት፣ በየሰፈሩ ብትሄድ ንብረት ተዘርፏል። ለዚህ ዝርፊያ መፍትሄ እንኳን አልተሰጠም።
ያለፉት 3ና 4 ዓመታት በጣም ጨለማ በሚባል ሂደት ውስጥ ያሳለፈ ህዝብ ነው። በፌዴራሊዝም
ፌዴራሊዝም አብቅቷል። ፌዴራሊዝም ነበር ድሮ።
ከተቀረው የኢትዮጵያ ክፍል ተገንጥዬ ሀገር በመሆኔ የትግራይ ጥያቄ ይመለሳል የሚል ሀሳብ አለ።
ኢህአዴግ በኖረበት ዘመን ሁሉ ትግራይን እንደ ጦር ሜዳ አድርጎ ነው የኖረው። 20 ዓመት ነው፣ 27 ዓመት በሙሉ ትግራይ ጦር ሜዳ ነው።